ሰው እንዴት ይሄ ሁሉ ሲደወልለት አንዴ እንኳን ስልኩን check አያደርግም?
ያዕቆብስ ሚስቱ ስለሆንሽ ሰልችተሽው ሊሆን ይችላል። እኔ የገረመኝ የሳሚ ነው። ሰው እንዴት እህቱ ላይ እንደዚህ ይጨክናል?
ያዕቆብዬም አልሰለቸውም። ይልቅ አሁን መፍትሄ ፈልጊ።
ያኔ ፋርማሲ ከምገባ automotive ልግባ ስልሽ ማጥናት ስለማትወጂ ነው ብለሽ ባታስቆሚ ኖሮ ይሄን መኪናውን እየሰራሁት ነበር።
አንቺ ልጅ ልታሳብጂኝ ነው እንደ ዛሬ የፈለግሽው? ለምን አርፈሽ መፍትሄ አትፈልጊም?
እኔማ ነገሩን ብዬ ነው እንጂ መፍትሄ አለኝ።
ምን?
ሰላም።
ምነው ቆንጅዬ ችግር አለ እንዴ?
የለም ሊፍት እንድሰጠ።
ይቅርታ፣ ምንም ችግር የለም። ባለቤቴን እየጠበቅን ነው።
ታዲያ ባል እንዳለው ሰው አትቆሙም እንዴ? ምን ይመስላሉ?
አንቺ ባለጌ፣ ምንድን ነው ያደረግሽው?
ታዲያ እዚሁ ንደር እንዴ?
ታዲያ ሴትነትሽን ተጠቅመሽ ነው መፍትሄ የምትፈልጊው? ቆይ ዛሬ ብቻ በሰላም ቤት እንግባሽ።
እጭ በሰላም እንዳንገባ እንጸልይ ለምን ታደርጊኛለሽ?
የሆነ ነገር ገጥሟቸው ነው እንጂ በሰላምም አይደለም።
መስሎሽ ነው። ይሄኔ እኮ እንኩራባቸው ብለውም ይሆናል። አንቺ ወንዶችን አታውቂያቸውም። እንዴ ምን እየፈለግሽ ነው?
ምን አውቃለሁ፣ ወንዶች ሲያደርጉ አይቼ ነው።
ግፋ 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 አንበሳ ግፋ። ህይወት እንዲህ ሲገፋ ነው ደስ የሚለው። ግፋ። Two more, two more, two.
ከጧት ጀምሮ እስካሁን ድረስ ስፖርት እየሰራን ነው እንዳትሉኝ ብቻ።
አዎ እንዴ ምን ሆናችሁ ነው እንደዚህ ጭብርር ብላችሁ የመጣችሁት? ጋሼን እንየው ብላችሁ አይደል እንዴ ወጣችሁት?
በእናንተ ምክንያት ይህን ሁሉ ስቃይ እያሳለፍኩት መቼም ቢሆን ይቅርታ አላደርግላችሁም። እሺ
ቆይ ማሪ፣ ምንድን ነው የተፈጠረው?
መኪናዬ አጉል ቦታ ላይ ተበላሸብኝ።
ከዛ ባላለኝ ብዬ ባሌ ጋር ስደውልለት ደግሞ ባሌ በጣም busy ሆኖ ስልኬን እንኳን ማየት አይችልም።
እኔም ባዳ ባዳ ነው ብዬ ምንም ቢሆን የራሱ ይሻላል አልኩና ወንድም አለኝ ብዬ እሱ ጋር ብደውልም እሱም አያነሳም።
ከዛ ወደ ቤት መመለስ ስለነበረብን ራሳችን ለማስተካከል ሞከርን።
አዎ በእርግጥ እኔ የተሻለ ሀሳብ አምጥቼ ነበር፣ ሄለን እምቢ አለች እንጂ።
መኪና ሊፍት ጠየቅሻል?
አየሽ፣ ሁሉም ሰው የሚያደርገውን ነገር ነው እኔ የሚያደረግኩት።
እሱን ከአንቺ ጋር በኋላ እናወራበታለን።
ይቅርታ ጠይቄሻለሁ እኮ።
ዝም በይ። ደግሞ ቦርዱን አልሰጥም ብለሽኝ ሜዳ ላይ በልብሴ ያንደባለልሽኝ መቼም አልረሳልሽም።
አይገርማችሁም? የወደፊት እቅዴን የምጽፍበት vision board እኮ ነው ልንበርከክበት ያለች።
እና መንገድ ላይ ለሚሸጥ ቦርድ ነው ሄለንን እምቢ ያልሻት?
አዋ ህልሜንማ አላስረግጥም። እሺ
እንኳን ደስ አለሽ። ሄለን ደግሞ አሁን እኛን ትረግጠናለች።
ቆፍጠን በሉ እንጂ ስፖርት እየሰራችሁ አይደል እንዴ?
እና ከሚስቴ ጋር እጅ በእጅ ይዋጣል ልበላት?
እሱን አስብበት። ግን የዛሬው ከባድ ነው።
አንተ ነህ ጆሮዬ ላይ የጮክ ችግር ውስጥ የከተትከኝ።
እንዴ አንተ ነህ እንጂ ራስህ ጮክ ብለህ እየሰራ። እንደውም ከኔ በላይ አንተ ነህ ስልክህን ማየት ያለብህ።
እሱስ ልክ ነህ። አሁን አንድ የመሰደባችን ላይ ቀር የጀመርነውን ጨርስ ጨርስ።
እሺ እንጂ አይከብድም፣ ደግሞ ትችላለህ።
እሱማ እችላለሁ።
በርታ። ሶስት።
አሁን እንኳን አልጸጸታቸውም።
ዛሬ ግን እራት የለም እንዴ? ቆይ ሄለን ከመቼ ወዲህ ነው የውጭ ምግብ መብላት የጀመረችው?
ገና ለገና ስልክ አላነሱም ብለው ነው የሚሆነው።
ይህማ ስልጣንን ያላግባብ መጠቀም ማለት ነው። ዛሬ እራት የለም እንዴ?
እኔ እንጃ የለም እንዴ?
ማሬ የለም፣ እኔስ ችግር የለም ውጪ መብላት እችላለሁ። ያው ሳሚ ግን የውጭ ምግብ ፎቢያ እንዳለበት ታውቂ የለ?
ሲያናድድ። ታዲያ ጾማችሁን ልታድሩ ነው ማለት ነው?
ወንድ ልጅ ሲርቦ ያሳዝናል።
ኧረ እኔ ችግር የለውም ጾሜንም ቢሆን ማደር እችላለሁ። ያው ሳሚ ነው እንጂ የማይችለው። ግን ጋሼስ ቢሆን የአደራ ልጆቹን አምጥተን ስናስርባቸው እንደው ምን ይለናል?
አይ አታስብ፣ ለጋሼም ቢሆን አልናገርም። እንዳትናገሪ።
አይ ምንም ቢሆን እንዴ ሳሚና ቃል ማለት እኮ የአደራ ልጆቻችን ማለት ናቸው።
የአደራ ልጆች ብንሆንማ እንደዛ መንገድ ላይ በፀሐይ ስንንገላታ ትደርስልን ነበር።
እቺ ልጅ ግን ከባድ ጠበቃ መሆን ነበረባት። ዝም አስባለችን እኮ።
ቆይ ግድ የለም ምን የመሰለ ራት ሰርቼ ነው ማበላ።
እኔም አግዛለሁ ደግሞ ለራት አያቅተንም።
ተምረሻል መቼም ስለ አይምሮ ክፍል አይጠፋሽም።
Neurologist አይደለሁም፣ ግን ማወቅ እስካለብኝ ድረስ አውቃለሁ።
አይምሮ ስንት ክፍል አለው?
3።
ጎበዝ። ምንድን ናቸው?
Cerebellum፣
እሱ የጭንቅላት ክፍል ነው። እኔ ያልኩሽ የአይምሮ ክፍል ነው። There is a big difference።
Subconscious፣ conscious ምናምን ልትይኝ ነው?
ኧረ ዶክተር ሄለን ያነባሉ ማለት ነው። ግን ምን ዋጋ አለው ተግባሩ ከሌለ?
ምን ለማለት ፈልገሽ ነው?
ያው እስከማውቅሽ ድረስ ወይ አልገባሽም ወይ ደግሞ ሰነፍ ነሽ።
ቃል እየሰደብሽኝ ነው ወይስ አልታወቀሽም?
ልሰድብሽ ፈልጌ አይደለም። እሺ ስለ subconscious ካወቅሽ ምስል አይምሯችን ላይ ምን ያህል ተጽዕኖ እንዳለው አታውቂም?
ገባኝ። Vision board ስላልሽው ነገር ልትከራከሪኝ ነው አይደል?
ልከራከር ፈልጌ ሳይሆን ግንዛቤ ላስጨብጥሽ ነው። ይኸውልሽ የምትፈልጊውን ነገር በምስል አስቀምጠሽ መለጠፍ ማለት አይምሮሽ ያንን ነገር እንደተሳካለት እንዲያምን ያደርገዋል። አይምሮሽ አመነ ማለት ደግሞ የምትፈልጊውን ነገር ማግኘትሽ አይቀርም።
እኔ በእቅድ ከመኖርና እንደዛ ነገር ከመስራት ጋር ችግር የለብኝም።
ነገር ግን የሆነ ነገር ላይ ስለሽ ስለለጠፍሽ ብቻ የሚመጣ ነገር የለም።
እሺ፣ ልጅ እያለን ክፍልሽ ውስጥ ለጥፈሽ የነበረው ምስል ምንድን ነው?
ፎርድ መኪናና ዶክተር መሆን እፈልግ ስለነበረ ደግሞ ስቴቶስኮፕ።
እና አልተሳካም?
መኪናዬ ፎርድ አይደለም።
ግን መኪና አለሽ እና ደግሞ ዶክተር ነሽ።
አዎ፣ ግን ስለተማርኩና ስለሰራው ነው። ማንኛውም ሰው ከሰራ ደግሞ አይደለም መኪና ሌላም ነገር ይገዛል።
እሺ፣ ያቺ ሁሌ ቤታችን የምትመጣዋ ጓደኛሽ እንደውም በለጠፍሽው መኪና ሙድ የምትይዘዋ ልጅ ትዝ አለችሽ? እሷ መኪና አላት?
የላትም።
Exactly። አየሽ፣ እሷ በአንቺ ቀለደች፣ አንቺ የለጠፍሽውን ነገር አገኘሽ።
እውነትሽን ነው መሰለኝ። ልጅ እያለሁ ያሰብኩትን እየኖርኩት ነው።
Thank you። ደግሞ ያኔ የወደፊት ባሌ ብለሽ ያንን ሽማግሌ ከምትለጥፊ ቴዲ አፍሮ ለጥፈሽ ቢሆን ደግሞ አስቢው።
አንቺ በባሌማ ቀልድ የለም እሺ።
እንዴ ድስት ነው መስሪያ ውስጥ የምትፈልገው?
አይ ሌላ በኋላ ላይ ሊያስፈልጉን የሚችሉትን እቃዎች በሙሉ ነው
እና መክተፊያና ቢላ አይቀድምም?
እኮ እየፈለጉ እኮ ነው።
ባሬ መክተፊያና ቢላ የት ነው ያለው?
እኔ ክሪክና መፍቻ ጠይቄሃለሁ።
አልጠየቅሽም። ምን በወጣሽ?
ለመጠየቅ ትቸኩላለህ እንጂ ከኔ የሚያመልጥ ነገር የለም።
በቃ አሁን ሽንኩርት አምጣልኝ፣ አከታተፍ አሳያለሁ።
ለመክተፉ ነው ያለው፣ ግን መጀመሪያ ሽንኩርቱን እናገኝ።
እቃ እየፈለግን እኮ ሊነጋ ነው።
ይነጋታል እንጂ ሳንበላማ አናድርም።
እንደኔ እንደኔ ግን ክብራችንን ተውት አድርገን ይቅርታ እንጠይቃቸው።
እንደዛማ አይሆንም። አንዴ ገብተንበታል፣ ወደፊት ነው።
እሱስ እውነትን ነው። ትንሽ እንፈልገው ይገኛል።
ያዕቆቤ፣ ቅድም ያመጣው ሀሳብ አሪፍ ነው።
ወይ
የሰው ልጅ የሚያሸንፈው ይቅርታ መጠየቅ ሲጀምር ነው።
አዎ፣ ፈጣሪም የሚወደው ነገር እሱ ነገር ነው፣ ይቅርታ መባባል ነው።
እሺ እሺ።
ይቅርታ ልትጠይቁ ከሆነ እንዳታስቡት።
አታውቂንም ማለት ነው። እኛ የመጣ ነው አልጠገባችሁ እንደሆነ ልንጠይቃችሁ፣ የምንሰራው ስራ ላይ በደንብ ጨመር አድርገን እንድንሰራ።
አታስቡ፣ እኛ በደንብ ጠግበናል።
አዎ ቃል እውነቷን ነው። አትጨነቁ። እናንተ የፈለጋችሁትን ስሩ። እኔ ልተኛ በቃ።
ሙያ ቀረባችሁ።
አታስቡ፣ እኛ በደንብ ጠግበናል።
ተይ እንጂ ስትበሉ ነው የዋላችሁት። ለነገሩ ሽንኩርት ባይኖርስ ዘይት ካለ በቂ ነው አይደል?
አዎ ትርፉ መቃጠል ነው። አሁን ዘይቱን እንፈልግ።
አሁን ዘይትን የሚያህል ግዙፍ ነገር እንዴት ይደበቃል
ያዕቆቤ፣ እኔ ግን ተስፋ እየቆረጥኩ ነው።
እንዴ? Delivery እንኳን እንዳላዝ midnight ሲሆን ጠብቀህ ነው እንዴ ተስፋ የምትቆርጠው?
እንዴ midnight ቢሆንስ ትተኸኝ ከውጭ አዘህ ልትበላ ነበር?
ግጥም አድርጌ ነው የገዛ እህቶቼ ተው። እኔ ምን ቤት ነኝ?
ድሮም ባዳ ባዳ ነው።
ዘመዶቼማ አውጥተው ጣሉ። እኔ ባዳው ነኝ የተቀበልኩ። አየው ተረቱ ሲታረስ
ስንቱ መሰለ እህትህን ዳርልኝና ቤት መኪና ልግዛልህ ያለኝ። እኔ ግን ፍቅር ያሸንፋል ብዬ እህቴን ለአንተ ብድርልህ፣ አንተ ግን ትንሽዬ ጠባብ መኝታ ቤት ሰጥተህ ሁል ጊዜ ትሰድበኛለህ።
እንዴ ሳሚ ደግሞ አንተ ደግሞ ቀልድ አታውቅም እንዴ? የራበው ሰው ደግሞ ምንስ ቢናገር ቂም ይያዛል እንዴ? አሁን ይኸውልህ እኔ አማቼ እያለው ጾማችንን አናድር።
ምን ልታደርግ ነው?
ማድርገውን አሳያለሁ።
Hello፣ ኧረ አልረሳሁትም፣ የተጀመረ ስላልመሰለኝ ነው።
እሺ እሺ፣ ዝግጁ ነኝ። እኔ ፍቅር ነኝ። እኔ ሰላም ነኝ። እኔ ባለጸጋ ነኝ። እኔ እችላለሁ። እኔ የገንዘብ ማግኔት ነኝ።
ወይኔ ለሆዴ ስል affirmation አመለጠ። በጣም ይጣፍጣል።
እንዴ ዳቦ በስኳር እየበላ ላይ ጣፍጥ ነው?
በዚሁ ከቀጠለን ግን መክሳታችን ነው። ወደ ቀድሞ ህይወታችን መመለስ አለብን።
እውነትህን ነው። እኔም በአንድ ጊዜ ሚስቴንም ዶክተሬንም ሼፌንም አጥቼ መኖር የምችል አይመስለኝም።
ስለዚህ የነ ሄለንን ይቅርታ ማግኘት የምንችለው በችግራቸው ጊዜ ደርሰን ስናግዛቸው ብቻ ነው።
ሄለን አውቃታለሁ። ጠንቃቃ ናት። በቀላሉ ችግር ውስጥ አትገባም።
ችግሩን እኮ የምንፈጥረው እኛው ራሳችን ነው።
ስኳሩ ነው መሰለኝ ማሰብ ጀመርክ።
ስለዚህ ችግሩን ራሳችን እንፈጥረዋለን፣ ራሳችን መፍትሄ እንሰጠዋለን። አለቀ።
ያዕቆብ፣
ወይዬ
እንዴት እንዳላስተዋልኩት አላውቅም፣ ግን የጥርስ ሳሙናዬ ባዶ ነው።
ባልሽ የጥርስ ሳሙና እንዳለቀብኝ ስላወቀ ገዝቶልሻል።
አመሰግናለሁ ማሪ።
ምንም አይደል።
ቆይ ግን እኔ ቀድሜ ካረል እንዴት ተነሳሁት? ማለቁ እንዴት አወክ?
ትናንት ማታ ኮልጌትሽ እንዳለቀ አየሁኝና ገንዘቤን አውጥቼ ገዛሁልሽ የኔ ፍቅር።
ነው። እሺ።
ምን ነው? ምን ሆነሽ? ምን ሆነሽ ነው?
በስመ አብ ሞቼ ነበር።
ምን ነው? ምን አጋጠመሽ?
ውሃውን ላፈላ ሶኬቱን ስሰካ አልያዘኝ መሰለህ
ታዲያ እኔ ወንድምሽ እያለሁልሽ ምንም አታስቢ። አሁን አስተካክልልሻለሁ።
እንዴ? ብለህ ብለህ መፍቻ ይዘህ መዞር ጀመርክ እንዴ?
ስራዬ እኮ ነው። እንደዚህ አይነት emergency ሲያጋጥም ያገለግላል።
አንተ ሰውዬ ግን ኧረ ይሄ ነገር ይቅርብን እንዴ! ቢይዛትስ?
እህቴ እኮ ናት። እንዴት እንዲይዛት አደርጋለሁ? ቢይዛትም ትንሽ ነዘር ቢያደርጋት ነው።
አንድ ነገር ብትሆን እኮ ሰው እኔን ነው የሚወቅሰው። ልጆቹን ከሞቀ ቤታቸው አስወጥቶ ጨረሳቸው፣ ቤተሰቡን ፈጀው ነው የምታስብለኝ።
ይህንን ማሰብ ቤት ስታስገባን ነበር። አልቋል። ይኸው ይኸው እኔ ወንድምሽ ለአንቺ ማልሆነው ነገር የለም።
እኔ የምለው የማርቆስ ስልክ አንቺ ጋር አለ እንዴ?
ማርቆስ ማርቆስ ያው ወሰድ የሚያደርገው አለኝ፣ ግን ምን ያደርግላል?
አዎ።
የዛሬ ወር እስክሪብቶ ልትሰጠው ስትል አያያዜ ያስታውቃል ልትወጋኝ ነው ብሎ እንዴት እንደቀጠቀጠ ረስተኸው ነው?
ነገር ነገሩንማ ታስታውሻለሽ። አሁን ስልኩን ላኪልኝ።
እኔ እልክልሃለሁ፣ ምን አገባኝ። ግን ተጠንቀቀው።
እኔ የምለው ያው ህይወትሽ አደጋ ላይ በነበረ ሰዓት እንዲሁ ድንገት የደረሰልሽ ሰው ማን ነው?
ኤርሚ ነው።
ኤርሚን እኮ በእኔ ነው የምታውቂው። ስለዚህ በተዘዋዋሪ እኔ ነኝ የደረስኩልሽ ማለት ነው።
ግን እኮ የደረሰልኝ ኤርሚ ነው።
ለሁለታችሁ መተዋወቅ ትልቁ ሚና የተጫወትኩት እኔ ነኝ።
እሺ።
ጎበዝ ልጅ። Hello ማርቆሴ፣ እንደምን አለ?
ያዕቆብ ከቤት ድረስ አንቀልቅል የጠራኝ ውለታ መልስ ለማለት ነው።
ታስፈልገኛለህ። በአንተ ምክንያት 2 ሳምንት ታምሜ እንደተኛው ታውቃለህ አይደለ? በዛ ላይ አልከሰስኩም።
እና ልትከሰኝም ያምራል። ያን ሁሉ በግና የበግ ቅልጥም ጠጥተህ።
እኔ እንደዛ ማለት ፈልጌ አይደለም። ይኸውልህ ማርቆስ ተረጋጋ። አንድ ምልህ ቦታ አለ። እዛ ሄደህ ጤናን check መደረግ አለብህ።
ያዕቆብ አንተም የኔን ኩላሊት ተመኘህ።
ኧረ እኔ ራሴ ኩላሊት አለ። ግን በቃ በህልሜ ታመህ ስላየው ታከም ባልልና የሆነ ነገር ብትሆን በቃ ራሴን ይቅር አልለው።
አይ ልጅ ያዕቆብ፣ ህልም እኮ ተቃራኒ ነው።
የእኔ ግን ህልም ቀጥታ ነው። አሁን ባለፈው በህልሜ አያቴ ስትወልድ አይቼ ለሰው ምን ተብሎ ይወራል ብዬ ዝም አልኩ።
እሺ ከዛስ?
ከዛማ በሶስተኛ ወር አንዲት የ85 ዓመት እናት መንታ ወለደች የሚል ዜና አየውና ቀና ብዬ ፎቶዋን ሳይ አያቴ ነች።
ያዕቆብ ያስፈራራኸኝ እኮ።
መፍራት አያስፈልግም። ሁሉንም ነገር እኔ ጨርሼዋለሁ። አንተ ሄደህ መታከም ነው የሚያስፈልግ።
እሺ መጠንቀቁ አይከፋም።
ደግሞ አደራ ደረታ አካባቢ የሚነካን ሰው እንዳትፈቅድለት። ብቻ ምን እንደሆነ አላውቅም፣ ነጭ ለብሰህ ደረትህ ጋር ሲነኩ ነው ልብ ቀጥ ሲል ያየሁት።
እሺ አሁኑኑ እሄዳለሁ።
Okay፣ እስቲ ቆይ እሱን check እናድርግ።
ዋ ይኸውልሽ፣ በኋላ ደረትህን እነካለሁ ብለሽ እንዳትበላሽ።
ሙሉ ለሙሉ ምርመራ ለማድረግ መጀመሪያ ደረቶትን check ማድረግ አለብኝ።
ዛሬ ተይ ብያለሁ። ለሚደርስብሽ ችግር እኔ ኃላፊነት አልወስድም።
ቆይ ለምንድን ነው ደረቶት እንዲነካ ያልፈለጉት?
እንዴ ሰው እንዴት መሞቻውን ያስነካል? እኔ ደረት ሲነካ ትሞታለህ ተብያለሁ።
ይኸውልዎት አቶ ማርቆስ፣ እኔ እዚህ ጋር የቆምኩት እርሶን ለማዳን ነው እንጂ እርሶን ለመግደል አይደለም። እሺ፣ በመጀመሪያ ይረጋጉ እርሶ። እሺ፣ ከዛ ትንፋሾትን እናዳምጣለን። አይዞት አይዞት። አሁን ወደ ውስጥ ይተንፍሱ። በደንብ አየር ይሳቡ።
ይቅርታ ያዕቆብ፣ ውስጥ patient አለ። ታካሚ እንደወጣ አንተ ትገባለህ።
አልገባሽም። አሁን ወደ ውስጥ ካልገባሁኝ ነገ ሚስቴ ቀብር ላይ እጄ በላሁት እያልኩ ማልቀስ።
እባክህ 5 ደቂቃ አይቆይም። እባክህ ታስቀጣኛለህ።
ሄለን አንድ ነገር ከምትሆን አንቺ ብትቀጪ አይሻልም?
ማለት አልገባኝም። ውስጥ እኮ ያለው ታካሚ ነው።
አይደለም። እስካሁንም ሲጥ እንዳላደርጋት ምንም ማረጋገጫ የለንም።
ቆይ ሚስትህ አደጋ ላይ ሆና ነው አንተ ከኔ ጋር እዚህ ጋር ቆመህ የምትጨቃጨቀው? በእውነት ክፉ ሰው ነህ።
እሱን እኮ ነው ደረስኩ።
ይሄ
እኔ በህይወት እያለሁ ሚስቴን ጫፏን የምትነካት ይመስላል?
ያዕቆብ ምንድን ነው?
ማሪ ሊመታሽ ነበር እኮ። እኔ ባልደርስልሽ ሊደበድብሽ ነበር። ስማ ገና ለገና ደረቴ ተነካ ብለህ ሚስቴን ልትመታ? ና እንደ ወንዶቹ ግጠመኝ፣ ና እንውጣ።
ደረቱን ሲነካ እንደማይወድ አንተ እንዴት አወክ?
ራሱ እኮ ነው ልብህን ስትነካ ትሞታለህ በህልሜ አይቻለሁ ብሎ ያለኝ።
ለምን ወሬውን ትተን እንደ ወንዶቹ ደጅ አናወራም?
አሃ ደብድባት ብለህ የላክብኝ አንተ ነህ።
ና
ከዛ ሲደበድበኝ ልደርስልኝ።
ቆይ ላስረዳሽ።
ምንም እንዳታስረዳኝ፣ ምንም እንዳታስረዳኝ። አሁን ውጡልኝ፣ ውጡልኝ፣
ማሬሞች፣ ሀሳቡ ጠቅላላ የሳሚ ነው።
ውጣልኝ። ጥበቃ ከምጠራ ውጣልኝ።
እሺ ሰላም ወይ።
ገና አልጨረስንም ከአንተ ጋር ቤት እናወራለን።
ይኸውልህ አጥላባቸው፣
ብሩክ ነው ስሜ ያልኩህ እኮ።
ይቅርታ የኔን ስም ነው አጥላባቸው ያልኩት እንጂ የአንተን ስም ረስቼው አይደለም።
ቅድም ስትደውልልኝ በደንብ አልተሰማኝም ነበር። ለምን ነበር የፈለግከኝ?
ያው ዛሬ የጠራሁህ በቃል በኩል መረጃ ደርሶህ ቢዝነስ ለመጀመር ብለህ ገንዘብ ከፍለህ መቀላቀልህን ሰምቼ ነው።
አዎ ችግር አለ እንዴ?
እንዴት ብዬ እንደምነግርህ አላውቅም። ቃል ሕይወታችሁን እቀይርላችኋለሁ፣ አብረን እንሰራለን እያለች የምታታልለው ሰው ብዙ ነው።
አልገባኝም። የምታታልላችሁ
ውሸቷን ነው። ምንም ስራ የለም። ገንዘቡንም ለግል ጥቅሟ ነው የምታውለው።
ምን? የት ነው ያለችው? ንገረኝ። የት ነው ያለችው? ሲጥ አድርጌ ነው የምገላት። የት ነው ያለችው? ንገረኝ።
እንዴ ቆይ እንጂ ተረጋጋ። እንደዚህ አይነት ነገር ሲፈጠር አንተ የመጀመሪያው ሰው አይደለም።
ትሰማኛለህ? አጥላባቸው። ሌላ ነገር ውስጥ አንገባ። አሁን የት እንዳለች ብቻ ትነግረኛለህ ወይስ አትነግረኝም?
ኧረ እኔ ሳሚ ነኝ። ይኸውልህ ዳንኤል፣ ቃል የምትሰራው እዚህ ነው። ስለዚህ ተመልሳ መምጣቱ አይቀርም። ተረጋግተህ ጠብቃት። መናገሬን ሊጸጽተኝ አታርገኝ። ቃል እስክትመጣ ጠብቃት። እንዳንተ ገንዘቡ የተበላበት ልጅ ነው። ማናገር አለብኝ። ተረጋግተህ ጠብቃት። Hello፣ አቤት።
ኧረ እባክህ ስለፈጠረ ልቀቀኝና ተረጋግተን እናውራ።
ምንም የምናወራው ነገር የለም። ሌባ ነሽ ሌባ።
እንዴ ምን አድርጌ ነው
ህይወቴ ይለውጣል ብለሽ ገንዘቤን በልተሽኛል። አሁኑኑ ገንዘቤን እንድትመልሽልኝ እፈልጋለሁ።
እንዴ? ይኸውልህ ገንዘቡን ለእኔ አይደለም የከፈልከው ለድርጅቱ ነው። ሲቀጥል አስገድጄ ሳይሆን በፈቃድ ነው ፓኬጁን የገዛኸው።
አታለሽኝ ነዋ። አሁን ገንዘቤን ታመጫለሽ ወይስ አታመጭም?
እንዴ እንዴ፣ አንተ እንዴ ምንድን ነው እንዴ? ልቀቃት! እንዴ ምንድን ነው? እህቴን ምንድን ነው የምታደርጋት?
ሳሚ ሊገለኝ ነው።
ልቀቃት! እንዴ
ሳሚ
ማንም ቢመጣ አያስጥልሽም። ገንዘቤን አምጪ ነው የምልሽ።
እንዴ አንተ ቆመሃል እንዴ? ልቀቀኝ!
አጠገቤ ድርሽ እላለሁ ብትል እንደ በቆሎ ሁለት ቦታ ወገብህን ነው የምከፍልልህ።
ይኸውልህ የእኔ ጌታ፣ እኔ ሌባ አይደለሁም። ኧረ ሳሚ እባክህ ንገርልኝ እንዴ!
እኔ ሳምሶን አንበርብር፣ አንተ እህቴን ልቀቃት! ልቀቃት! አንተ በቃ እሷ ገንዘብን አልወሰደችም፣ ልቀቃት።
ምንድን ነው የምትዘባርቀው? አንተ አይደለም እንዴ አጭበርብራለች ገንዘብን በልታለች ስትለኝ የነበረው?
ምን
እኔ እንደዚህ ጠንካራ አልመሰልክኝማ እንዴ?
አንተ ከሃዲ! ጭራሽ አስደብዳቢው አንተ ነህ። ኪሳራ ለጋሽ እንደዚህ አይነት ሰው መሆኑን አውቆ ነው። እሺ ይኸውልህ የእኔ ጌታ፣ እሱ ምን እንዳለህ አላውቅም። እኔ ግን ሌባ አይደለሁም። እሱ ሆን ብሎ እኔ እናንተን ለማጋጨት ያደረገው ነገር ነው። አንተ ሳሚ ግን ቤት እንነጋገራለን። እሺ። ከዛ ልክ እንዳነቀኝ ብርሃን ማየት ጀመርኩ።
ምን?
እኔም እንዳንቺ ነበር ብርሃኑን ሳይ እንደዚህ የደነገጥኩት። ከዛ እንደምንም ንስሐ ልገባ ቀና ስል ለካ ሰውየው ስላንጠለጠለኝ ላምፖሉ ቀርቤ ነው ብርሃኑ የታየኝ።
ውይ አስደነገጥሽኝ እኮ። ብቻ ዛሬ እዚች ቤት ይምጧት።
አሁን የገዛ ወንድሜ ሊያስገድለኝ ነበር ቢባል ማን ያምናል?
ሳሚስ እሺ ይሁን፣ ድሮም ጤነኛ አልነበረም። የእኔው ጠበቃ ተብዬው ነው እንጂ የገዛ ሚስቱ ላይ ነብሰ ገዳይ የላከው።
አሬ እሱ ይሻላል። ምንም ቢሆን እኮ ባዳ ነው።
አትቀባጥሪ። ያዕቆብ እኮ ባሌ ነው።
ላንቺ ነው፣ ለእኔ ግን ባዳ ነው።
እሺ አሁን ልቤን አታድርቂኝ። ሂጂና ጋቢ አምጪልኝ።
አንድም ቀን እኔ እናንተ ተስማምተን ውጭ እንዝናናለን ብዬ አልጠብቅም ነበር።
አሁንም ቢሆን አትጠብቅ። እድል ነው ከአንተ ጋር ይጣልኝ።
ያው መናደዱ ምንም አይጠቅምም። ይልቅ በኳሳችን እንዝናና።
እንዝናና። አንተ ምን አለብህ? ትራስን ታቅፈ ነው የምተኛው። እኔ ነኝ እንጂ አራስ ነብር አጠገብ የምተኛው።
ታዲያ ለምን ሳሎን አተኛም?
ከዛ ጠዋት የፍቺ ወረቀት ይምጣልኝ።
ወንድም መሆን ግን እንዴት ደስ ይላል። ፍቺ የለ ምን የለ፣ ግፋ ቢል ያው መሰደብ ነው። ስድብን ደግሞ ያረጀሁበት ነው፣ ለምጄዋለሁ።
ከአንተ ጋር ስፖርት የጀመርኩበት ቀን ነው በቃ የኔ ውድቀት የጀመረው። ይበል።
አይሰማሽም?
ውይ ቆይ ምን አለበት ሌላ ነገር እንዳስብ እድል ብትሰጪኝ።
እና አንቺን ላለማስጨነቅ ብዬ ምንም አይሰማኝም ማለት አለብኝ?
ይኸውልሽ አንቺ ስለፈራሽ ነው እንጂ ምንም የሚሰማ ድምፅ የለም።
አሁን በቤቱ ወንድ የለም ብሎ ሌባ ቢገባስ?
ቆይ የእነ ያዕቆብ ቤት ውስጥ እንደሌሉ ሌቦቹ እንዴት ሊያውቁ ይችላሉ?
ቤቱ እኮ ዝም ብሏል። አይደለም እና ያዕቆብ ሰው ያለበት እራሱ አይመስልም።
ቆይ ለምን ፊልም አናይም?
አይ አይ እንዴ ሌባ እንኳን ቢገባ ለመጮህ ድምፅ መስማት አለብን።
አይ እንግዲህ ከፈራሽ ራስሽን ችለሽ ፍሪ። እኔን እዚህ ውስጥ አታስገቢኝ።
ደህና መሻችሁ እንዴ? አልተኛችሁም እንዴ?
እስካሁን አይተኙም። እናምሽ እያልኩ።
እንዴት እስካሁን ታመሻላችሁ? ሌባ ቢገባስ?
ያው እራት የሌለበት ቤት ምን እንሰራለን ብለን።
ቆይ ለራት ብላችሁ ነው እዚህ ባዶ ቤት ውስጥ ጥላችሁን ሄዳችሁት? ሊያውም በዚህ በምሽት።
ሴት የሌለበት ቤት እራት ላይኖር ይችላል። ወንድ የሌለበት ቤት ግን እንቅልፍ የለችም።
He's right።
ሁለተኛ እንዳትደግሙት እሺ? ሁለተኛ።
እሺ የኔ ፍቅር።
እራታችሁን አስቀምጬላችኋለሁ።
ደህና ደሩ። ተመልሳችሁ አትወጡም? ልተኛ።
ፈሪ አንወጣም፣ ተኝ።
አምናችኋለሁ። የጋሼን አደራ አስታውሱ።
ውይ ኧረ መቼም አንረሳው።
ከወጣችሁ ግን ንገሩኝ እሺ? አብሬያችሁ እወጣለሁ።
አይ እንግዲህ ግቢና ተኝ።
እንዴት ተጨነቅን። እራታችንን እንብላና።
በሚቀጥለው ሳምንት በቤተኛ። ኧረ እባክሽ አይዞሽ፣ እሺ የእኔ እናት።
አይዞሽ፣ አዝኖ ልቡ ልቅ ብሏል።
የቤቱ የመጨረሻ ልጅ ሳሚ ነው ብል የሚቃወመኛል?
ማሬ እስቲ እንደ ወንድ ልጅ አዋራው።
ማለት አንቺም እንዳንበርብር በድብድብ እንዳሳምነው ትፈልጊያለሽ?
በእኔ በስሜ እኔ ሳላውቅ ማስታወቂያ ተሰርቶብኛል። ይገርምሃል። በቃ ከተማው ላይ እኮ famous ሆኛለሁ።
ገባኝ ገባኝ። ሳታውቀው የማይሆን ማስታወቂያ አሰሩ አይደለም?